አዲስ 1879።
ይህ የአዲስ 1879 የጥበብ ማስታወሻ ነው። ይህ የተጻፈ ታሪክ የሌባ ታሪክ እንዳይመስላችሁ። በእርግጥ ባለታሪኩ ይሰርቃል። በስርቆቱም በየጊዜው እየታሰረ፣ እየተገረፈ፣ እየተፈታ ዘልቆበታል። እንዲያም ሆኖ የሚያውቁት አብዛኞቹ ሰዎች ሰብስቤን ሌባን በሚያዩበትና በሚረዱበት ስሜት አይገልጹትም። ከዚያ ይልቅ የሚያደንቁት፣ የሚፈሩት፣ የሚያስፈራሩበት ይበዛል። ልጆች ማታ ማታ ቤት እንዲዘጉ ታዘው ሲፎካከሩ ዋ ሰርስር እንዳይመጣ ዘግታችሁ ብትተኙ ይሻላችኋል እየተባሉ ማስፈራሪያ ይነገራቸዋል። ይህ ባለታሪክ ሰብስቤ አስፋው ይባላል። ውልደቱ ደቡብ ወሎ ወግዴ ወረዳ ነው። በ2002 ዓመተ ምህረት ለመስክ ሥራ ወደ አካባቢው በሄድኩ ጊዜ ይላሉ ዶክተር መሐመድ አሊ፣ ዕድሜው 82 እንደነበር አጫውቶኛል። የሰውነቱን ቀልጣፋነት፣ የንግግሩን ፍጥነትና ጥፍጥና፣ የማስታወስ ችሎታውን ለሚያይና ለሚረዳ ሰው ሰብስቤ የ82 ዓመት አዛውንት ነው ብሎ ለመቀበል የሚከብደው ይመስለኛል። ሰብስቤ ወላጆቹ ያወጡለት ስም ይሁን እንጂ አብዛኛው ሰው በዚህ ስሙ አያውቀውም። የሚያውቁትም ቢሆኑ ሰብስቤ ብለው አይጠሩትም። የወረዳው ነዋሪ ሰርስርና ሼህ ሁሴን በሚል ስሙ ነው የሚያውቁትና የሚጠሩት። ሰርስር የሚለውን ስያሜ ኅብረተሰቡ ያወጣለት ሲሆን ሼህ ሁሴን የሚለው ስሙን ራሱ ሰብስቤ እንዳወጣው ይታመናል። ሰብስቤም በፋንታው ከልጅነት እስከ ዕውቀት የዘለቀበትን የስርቆት ሕይወቱን እንደ ሌብነት አይመለከተውም። ኖርኩበት፣ ተዳርኩበት፣ መከራም አሳለፍኩበት፣ ስምም ተከልኩበት ብሎ ያምናል። ለማስተዋወቅ እንደተሞከረው የወግዴ ሕዝብም ሰብስቤን እንደ ማንኛውም መደበኛ ሌባ፣ ድርጊቱን እንደ ማንኛውም ሌብነት አይመለከተውም። እንደ ጀግና፣ እንደ ተንኮለኛ፣ እንደ ብልሃተኛ፣ አንዳንዴም እንደ መተተኛ አድርገው ይገልጹታል። በአንድ ወይም በሌላ መንገድ የወግዴ ሕዝብ የሚያውቃቸውና የሚተርካቸው የሰብስቤ የስርቆት ተረኮች ቀድሞ የተገለጸውን የሰብስቤ ገጽታ የሚገልጹ ናቸው ማለት የሚቻል ይመስለኛል ይላሉ ዶክተር መሐመድ አሊ። ሐሳቡን ይበልጥ ግልጽ ለማድረግ ከበርካታ የሰብስቤ የስርቆት ተረኮች መካከል ጥቂቶቹን እናቀርባለን። ተረክ 4፣ መረጃ አቀባዮች እንደተረኩት ሰብስቤ በአንድ ወቅት ከአንድ የበግ ነጋዴ ጋር ይጣላል። በወቅቱ በአካባቢያቸው የነበሩ ሰዎች በመካከላቸው ጣልቃ ይገባሉ። ሰውየውም ኃይለኛና ምንሽር የሚባል ጠመንጃ ያለው ሰው ስለነበር ሰብስቤ በጥሉ መግፋት አልፈለገም። ብቻ በዚህ ሳምንት እኔ አንተን ባልሰራልህ እኔ ሰብስቤ አይደለሁም ብሎ ይዝትበትና ወደ ቤቱ ይመለሳል። ሰውየውም በንቀት እናያለና ሲል ይቀልድበታል። የሰውየው በጎች የሚያድሩት እቤት ውስጥ በተዘጋጀ ጋጥ ውስጥ ነበር። ሰብስቤ በዚያን ዕለት ምሽት የበግ ቆዳና ለምድ ለብሶና ከበጎቹ ጋር ተቀላቅሎ ጉሮኖ ውስጥ ይገባል። እዚያ ውስጥም አድፍጦ የሰውየውን አተኛኘት፣ ጠመንጃውን የሚያስቀምጥበትን ቦታ ሁሉ ሲያጠና ያመሻል። በመጨረሻ ቤተሰቡ ሁሉ መተኛታቸውንና እንቅልፍ ውስጥ መውደቃቸውን ሲረዳ ከነበረበት ወጥቶ የሰውየውን ምንሽር ጠመንጃ ይዞ ይሰወራል። ሲነጋ የቤቱ ባለቤት የጦር መሳሪያው እንደተወሰደ ሲያውቅ ወደ ሰብስቤ ሽማግሌ ይልካል። ከብዙ ሽምግልና በኋላ ሰብስቤ ካሳ ተቀብሎ ጠመንጃውን ይመልስለታል። ሰብስቤን ለመረዳት ወደ ዛሬ 50 ዓመት አካባቢ ስለነበረው ዘመን ባህልና አኗኗር እንዲሁም እምነት በዐይነ ሕሊና መመለስ ይጠይቃል። በዚያ ዘመን አውድ በዚህ ጽሑፍ የቀረቡ የስኬት ታሪኮች ሰብስቤን ተአምረኛ ሰው የሚያስብሉት ይመስለኛል። ሰብስቤ በአካባቢው ሊደፈሩ ከተደፈሩም የመጨረሻውን አደጋ ሊያስከትሉ የሚችሉ ሁኔታዎች ውስጥ መግባትና ማለፍ ያዘወትራል። ከሰው ራስጌ ጠመንጃ መውሰድ፣ ከሰው ግቢ ገብቶ ፈረስና በቅሎ መንዳት፣ የበግ ለምድ ለብሶ ከበጎች ጋር ተመሳስሎ ጉሮኖ ወይም ማደሪያ መደበቅ አደጋው የከፋ እንደሆነ ሰብስቤም ያውቀዋል። ሰብስቤ በዚህ ሁኔታ ውስጥ ሲመላለስበት ኖሯል። ይህ ድፍረቱ አስማተኛ እስከ መባል አድርሶታል። ሰብስቤ እንደ ማንኛውም ሌባ ሳይሆን በአካባቢው እንደ ጀግና እንዲታይ አብቅቶታል። ሰብስቤ ደፋር ብቻ ሳይሆን ጥበበኛም ነበር። አደጋ ውስጥ ከወደቀ በኋላ እንዴት ከአደጋው ማምለጥ እንዳለበት የተውኔት ድርሰት ማዘጋጀትና መተወን ይችልበታል። ለዚህም ራሱንና አካባቢውን ጠንቅቆ የማወቅና የመረዳት ፍጥነቱ እንዲሁም ወደ ጥበባዊ ድርጊት መለወጥ መቻሉ ያስደምማል። በንጉሡ ዘመን ልማድ መሠረት ወንድ ልጅ የሴትን ልጅ ቀሚስ መልበስ ያልተለመደና ነውርም እንደነበር በማወቁ የተውኔቱ አካል ማጠንጠኛ ከገባበት ቅርቃር ማምለጫ አድርጎታል። ሰብስቤ ደፋርና ጥበበኛ ብቻም አልነበረም። ሃይማኖት አካታች የሆነ ዕውቀትም ነበረው። ሰብስቤ ሃይማኖቱ ክርስትና ነበር። ነገር ግን የአካባቢው ሙስሊሞች ልማዳዊ ባህልና እምነት ዕውቀት ነበረው። በዚሁ ዕውቀቱ እስላማዊ ተውኔት ሲያዘጋጅና ሲተውን በተውኔቱ ከገባበት አጣብቂኝ በድል አድራጊነት እንዲወጣ አስችሎታል። ሼህ ሁሴን የሚል የማዕረግ ስም እስከ ማግኘትም አድርሶታል። ሰብስቤን ስላሳለፈው ዘመኑ ምን እንደሚሰማው ጠይቄው ነበር ይላሉ ዶክተር መሐመድ አሊ። አያንተ ልጅነት፣ በዚያ ላይ አለማወቅ ከንቱ ነው። አሁን አሁን ሳስበው የብዙ ሰው ሕይወት እንደ ጎዳው ይገባኛል። ለነገሩ እኔም በእስራትም በግርፋትም ብዙ አይነት መከራ አሳልፌያለሁ። አሁን ኑሮህ እንዴት ነው ብለው ዶክተር መሐመድ ጠየቁት። አሁን እንደምታየኝ ያረጀሁ ይመስለኛል። 82 ዓመት የዋዛ አይደለም። መንግሥት የሰጠኝ መሬት አለኝ። እሱን እያሳረስኩ ይህችን ስልቻ ሞላታለሁ። አሁን ሥራ አልሠራም። ፈጣሪ ይቅር ቢለኝ ጠዋት ማታ ከቤተ ክርስቲያን አልጠፋም። ቀሪውን ጊዜን ደግሞ አረቄ እጠጣበታለሁ። ይኸው ነው በቃ አሉ። ሰብስቤን ለመጨረሻ ጊዜ ያገኘሁት በ2006 ዓመተ ምህረት ነበር የሚሉት ዶክተር መሐመድ በ2008 አካባቢ መሞቱንም እንደሰሙ ጽፈዋል። ሰብስቤ አስጨናቂው ሌባ ታሪኩ ይህን ይመስላል። አዲስ 1879 የሰብስቤን የሼህ ሁሴን ታሪክን እንዲህ አቀረብነው። እንደው አንዳንዴ ኑሮ ካሉት መቃብርም ይሞቃል እንደሚባለው በዚያ ዘመን እንዲህ አይነት ድፍረት የተሞላባቸው የስርቆት አይነቶች ነበሩ። እንደው አይገርምም? እንደው አይደንቅም? ለማንኛውም ግን በላባችን፣ በጉልበታችን፣ በእውቀታችን የምናገኘው ነገር ታላቅ ጥቅም አለውና ሌብነትን እንጸየፈው። በራስ ላብ ሰርተን ለመለወጥ እንትጋ። ይህንንም እናደርገዋለን ማለታችሁን ገምተን ደስ ብሎናል። እኛም አመስግነናል። ይህን ታሪክ ለወዳጅ ዘመዶ ያጋሩ። ከዚያም ሲመለሱ የጣት ምልክቷን እንደተለመደው ነካ፣ አቤት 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 አቤት፣ ነካ፣ እሰይ፣ ነካካካካካ ማድረግን እንዳይዘነጉ ከልብ እናመሰግናለን። በቀጣይ ታሪክ ተመልሰን እንገናኛለን። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ምስጋናችን ከልባችን ይድረስ። እናመሰግናለን።
አዲስ 1879።